አለ፣ ይሄ አለ። ስለዚህ እባክሽ በዚህ ቁጥር ግቢና መረጃውን እዩ አልኳት።
የተላከው ብር ደግሞ የመጀመሪያ ለፈርኒቸር ቀብዴ፣ አዎ ይሄ መጀመሪያ ቀብዴ የከፈልኩት፣ ሁለተኛ ለእቃ ይሄ ማለት ነው። አልሙሂም እኔ እቃው ግዛሽልኝ ብሩ ልኬ ነው የፈርኒቸር ይሄንን ነው ቀብዴ የከፈልኩት። ሲቀጥል ደግሞ ይሄው እሺ ብለሽኛል። ይሄው ይሄ እንግዲህ ይሄ አንቺ ነሽ። በነገራችን ላይ እንግዲህ ከዚህ በላይ ማስረጃ ምን ልስጥሽ ሰአዳ? ይሄ ቁጥር ያንቺ ነው አይደለ? ይሄ አንቺ ነሽ። ይሄ ቁጥር ያንቺ ነው። ይሄ የተጻጻፍ ነው ምናምን ይሄ እንዲያሳየውሽ ነው ማለት ነው።
ደረሰኙን አለች። በቃ ደረሰኙን ላኪልኝ አለች።
በዛ ሰዓት አንድ voice ልከውልኝ ነበረ። ማለት እያለቀሽ የሚመስል እያለቀሽ ለመነሻታል። እንደው የልመናሽ ጥግ እስኪ ንገሪኝ።
አልቅሼ ለምኛታለሁ። እሱንም ለምኜዋለሁ። አሌ እባክህ ምንም እቃ የለኝም፣ እቃዬን ሁሉ ያዘዝኩት እናንተ ጋር ነው፣ እባክህ ብዬዋለሁ። አስራ ምናምን አመት ቆይቼ አልጋ እነሱ ጋር አዝዤ ፍራሽ ላይ ነው የምተኛው። ባዶ ቤት ነው የገባሁት። እቤቴ ገብቼ ላርፍ ነው። እንደዛ ስላት ያንን አለችኝ። ኧረ ሳዲ በአላህ በምታመልኪው።
ሰአዳ እንዴት ነሽ? ደህና አደርሽ ወይ? ስሚኝ ሰአዳ፣ በአላህ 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 ልለምንሽ፣ የልጆች እናት ነሽ። በስደት ኑረሻል፣ ስደትን ታውቂዋለሽ፣ የገንዘብን ልክ ታውቂዋለሽ ብዬ አስባለሁኝ። ምክንያቱም ስንት እንትን ብለሽ እንትን ብለን ነው የምናመጣው፣ ተገርፈን የሰው አረቦች ፊት ገርፎን ዝቅ ብለን ሰርተን ነው ይህንን ገንዘብ የምናመጣው አይደለም። በአላህ ተረጅኝና እቃውን አልሰራሹ እቃውን አልገዛሹም ከሆነ እንትንም አላልሽ ከሆነ ንገሪኝ፣ በቃ ንገሪኝ በአላህ። እንዴ እኔ ሀገሬ ገብቼ እርፍ እላለሁኝ እቃ የተሰራልኝ ስል እንዲህ አይነት ዱብድ አታውርጅብኝ በአላህ ሰአዳ፣ በፈጠረሽ የልጆች እናት ነሽ። እኔ ልጆችን በትኜ ልጆችን ጥዬ አላማዬ እንትን ይላል ብዬ አምኜሽ የስደት እህቴ ናት፣ ስደትን አይተዋለች፣ የልጆች እናት ናት ብዬ እንደዛ አታደርግም ብዬ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። በተወሰነም ቢሆን እንግዲህ ቪዲዮ እንዳያችሁት ነው። ከዚህ በበለጠ ደግሞ more ለማወቅ ጉዳዩን ከጦሳ ቲዩብ ገብታችሁ እዩት ማለት ነው። የልጅቷን ሙሉውን ታሪኩን ተናግራለች፣ ያለውን ነገር አስረድታለች ማለት ነው። እና ገብታችሁ አዳምጡት። እዛም ሄዳችሁ እንደዚህ ያለ መረጃ የሚሆን ነገር የለም በአሁኑ ሰዓት ላይ እና ሁሉም ነገር በመረጃ ነው። እና ዝም ብላችሁ በራሳችሁ ከምታወሩ ትክክለኛውን ነገር ከልጆቹ አንደበት እየሰማችሁ ብታወሩ ጥሩ ነው። እውነት ነው እውነት አይደለም የሚባል ጉዳይ አይደለም ይሄ ነገር። ሁላችንም ነግበኔ ማለት አለብን። አረብ ሀገር ሆነን በእርግጥ ልጆቹም ላይ ጥፋት አለ። እኔ በእነሱ ብቻ አልፈርድም። ገብቷችኋል አይደለ? በጣም ልነግራችሁ የምወደው ነገር በቃ እንዴት ከሩቅ አገር ሆናችሁ በሚዲያ ለምታውቁት ሰው ብቻ ይህን ያህል ብር ዝም ብሎ መስጠት አስባችሁታል እንዴ? ቤተሰብ እኮ አለ አይደል እንዴ? ቢያንስ እንኳን ቤተሰቦቻችሁ ከነዛ ሰዎች ጋር ሂደው ተዋውለው በቃ በአካል የምታቀርቡት ሰው ሊኖር ይገባል እኮ እንዴ። በአሁን ሰዓት ብር እንደዚህ ወረቀት ነው እንዴ? ቀላል ነገር ነው እንዴ? ስንት እኮ አረብ ሀገር በቃ መዳም ኩሽና ስንት የምንለፋውን ልፋት እኮ እናውቀዋለን። እንዴት እንዴት ብለን እንደምናመጣው ገንዘቡን አይደል? በሜዳ ላይ እንደዚህ መርጨት የለብንም። በእርግጥ እቃውን ደግሞ ቤተሰቦቻችን ሊገዙልን ይችላሉ። በዚህ ጉዳይ ወላሂ ሁላችሁም ይሄን ትምህርት ወስዳችሁ ልትጠነቀቁ ይገባችኋል። ከአሁን በኋላ በቃ ቢያንስ እንኳን ከሀገራችሁ በጣም የራቀ ቦታ አሁን አንዷ ልጅ እንደምታዩት እዚህ ጋር group ከፍተው ነው። በነገራችን ላይ የተበሉት ልጆች በሙሉ group የከፈቱት ነው። ይሄንን አንዳንዶቹ ደረሰኝ ጠፍተውኛል የሚሉም አሉ። እና ደረሰኝ ከምንም በላይ ብራችሁን የላካችሁበት ትልቅ ነገር ስለሆነ ያን ነገር ሀታ print አርጋችሁ በወረቀት አስወጥታችሁ print አርጋችሁ ወረቀቱን እጃችሁ ላይ መያዝ ነው የሚገባችሁ። ስልክ ላይ የተቀመጠ ነገር ይጠፋል። ገብቷችኋል? እና እንደዚህ እንዴት አይነት እንደዚህ አይነት ጥንቃቄ ሳታደርጉ እንዴት ይህንን ሁላ ብር አውጥታችሁ ትሰጣላችሁ እንዴ? የአረብ ሀገር ሰርተን የምናመጣው ገንዘብ እኮ ደማችን ነው።
አይደለም? እና መጀመሪያ እናንተም ጥንቃቄ መውሰድ ነበረባችሁ። እሺ አሁን የሆነው ሆኖ ከዚህ በኋላም ያው የምታዙ ልጆች ስለማትጠፉ ለእናንተ ትምህርት ይሆናችኋል። በቃ ጥንቃቄ ሰው ካላችሁ እኔ የምለው እንዲያውም ሰው ካላችሁ አሁን ልጅቷ እቻ አሁን የከላለዋ ልጅ ባለቤቴ ነበረ አለች። እንግዲህ ባለቤቷ አለ ያኔ አሁን ገንዘቡን ስታስገባላት ሆነ ያዘዘችው እቃ ምናምን ባለቤቷ ሂዶ እነሱ ጋር እንዲዋዋል ሰው አቅርቦ እንዲፈራረም አድርጋ ከዛ በሚረከብም ሰዓት ግዴታ ሰው ስላለ ማንም ማጭበርበር አትችልም። ገብቷቸዋል። ሰው ሊያውቅ ይገባ ነበረ። ቤተሰቦቿ ግዴታ ሂደው አፍንጫዋን ይይዟት ነበረ። እና ቤተሰብ የማያውቀው ነገር ወላሂ በፍጹም አታድርጉ። እስኪ ትምህርት ውሰዱ። አረብ ሀገር ያላችሁ እህቶች በቃ የምታወጡት ገንዘብ ደማችሁን አይደለም ላባችሁን ደማችሁን ጠብ አድርጋችሁ የምታገኙት ገንዘብ አይደል እንዴ? ስለዚህ እናንተ ለገንዘባችሁ ያላሰባችሁ ማን ያስባል? በአሁኑ ሰዓት የእናት ልጅ አልታመነም ነው የምላችሁ። እውነታውን ወላሂ በእናት ልጆቻቸው በእናቶቻቸው ልጅ በወንድሞቻቸው በእህቶቻቸው እየተከዱ ያሉ የአረብ ሀገር ሴቶች አሉ። ስለዚህ እንዴት ነው በሚዲያ ወቅ ነውና፣ እሺ ቅርብ አሁን ቅርብ ሀገር እኮ ችግር የለውም። ምሳሌ አሁን ደሴ ከሆነ ደሴ እቃ የምትገዛ YouTuber ካለች እዛው ደሴ ለምን ቤተሰቦቻችን ያውቋታል። አሁን እዚህ ጋር ያለችዋ ልጅ የት ናት? ከላላ በዛ በደሴ ወደዛ እሺ ቀረብ ሊል ይችላል። ሻሸመኔ ያውቃችሁታል የት እንደሆነ ከአዲስ አበባ ወደዛ ማለት ነው። እንግዲህ ከሻሸመኔ አዛታለች እቃ ለኬሚሴ ማለት ነው። እንግዲህ ከሻሸመኔ ያለች ቤተሰቦቿ ሻሸመኔ ያሉ እሷ ኬሚሴ እቃ ማዘዝ ማለት አስብችሁታል? በጣም ርቀቱን። ማን ነው ቤተሰብ ሂዶ እዛ እቃ አለሽና ብሎ የእሷን እቃ ገንዘብ እንትን ብለሻልና ብሎ የሚከራከርላትና እዛ የሚያጣራላት በቅርብ ሆኖ የሚከታተል ሰው ሊኖራችሁ ይገባል። እና እህቶቼ በቃ ትምህርት ይሆናችሁ ካሁን በኋላ ለማለት ነው እኔ የመጣሁት። ወላሂ ሌላው ሌላ ነው፣ ያለፈው አልፏል። አሁንም እሷ ሰአዳና ሊ የተባሉት ለፍርድ መቅረብ አለባቸው። የልጆቹን ሀቅ መመለስ አለባቸው። ማንም የሰውን ሀቅ በልቶ መኖር የለበት። ሲጀመር እረፍትማት እንዴት እንቅልፉ እየወሰዳት እንደሆነ አላቅም። ግን አላህ ሀቃችሁን ያስመልስላችሁ ነው የምለው። ለእነሱም ደግሞ አንሰጥም ካሉ እንግዲህ በህግ መጠየቅ ነው። የ text እኮ የ text የተላላካችሁት ቪዲዮ ደረሰኙ፣ ይሄ ሁሉ መረጃ ለፍርድ ቤት መቅረብ ይችላል። ገብታችኋል? እና ይሄንን ነገር እንትን አድርጋችሁ ተጠነካክራችሁ ያላችሁ የተበላችሁት በሙሉ ልክ አሁን group እንደመሰረታችሁ ተነጋግራችሁ ደግሞ ከፍ ያለ ሚዲያ ሁላችንም ድምፅ እየሆን እናደርስላችኋለን። ከዛ እንግዲህ የሚሰጠውን ፍርድ አብረን የምናይ ይሆናል ማለት ነው። ገንዘባችሁም ከተመለሰላችሁ ተመለሰላችሁ፣ እቃችሁንም ካገኛችሁ ደግሞ ሰየው እንትን ትላላችሁ ማለት ነው። እና ልጅቷ በጣም ነው ልቤን የነካችኝ ያሳዘነችኝ። ወላሂ እኔ ስለማውቀው የአረብ ሀገርን ስራ በቃ ምናልባት ኢትዮጵያ የኖራ ወደ ውጭ ሀገር ሂዶ ስራውን የማያውቀው ምናምን በቃ የሚሰማው ስሜትና ደግሞ እዛ ቦታ ላይ ኑራችሁ ስራውን አውቃችሁት ልፋቱን አውቃችሁት የሚሰማችሁ ስሜት በጣም ከባድ ነው። በቃ የኔ ገንዘብ የተበላ እስኪመስለኝ ድረስ ነው ውስጤን የነካኝ እና በጣም ከባድ ነው ስሜቱ። አላህ ይድረስላችሁ፣ አላህ ሀቃችሁን ያውጣላችሁ። እህቶች አይዟችሁ ነው የምለው። እንዲሁም ደግሞ እንግዲህ ከዚህ በኋላ እቃ የምትጠልቡ ልጆች ምናምን ያው ጥንቃቄ ማድረግ አለባችሁ። ቢያንስ በቅርብ ያለ ሰው፣ ራቅ ካለ ደግሞ ቤተሰብ፣ ወንድም፣ ታላቅ ወንድም ወይ ባል ወይ እናት አባት ሊኖር ይችላል። ከነዛ ጋራ እናንተ ገንዘቡን ትከፍላችኋላችሁ። በቃ ውለታ እንዲያደርጉላችሁ ብቻ ከሰዎቹ ጋር ማገናኘት አለባችሁ። ዝም ብላችሁ በሜዳ ብራችሁን አትስጡ እላችኋለሁኝ ውዶችዬ። አብሽሩ፣ አይዟችሁ፣ አላህ እውነታውን ያውጣው። በቃ የሰው ገንዘብ በልቶ እንግዲህ በዱንያም ደስታ የለም፣ በአኼራም ደግሞ ታውቃላችሁ የሰው ሀቅ የበላ አላህ ራሱ በመካከል አይገባም። በቃ ሀቁን ሰውየው እስካልመለሰ ድረስ ያ ሰው አውፍ ካላለው ድረስ እስካላለው ድረስ አላህ ጋራ የሚያገናኘው ነገር የለም። ግዴታ ሀቁን ይተፋታል። በዚህ በዱንያው ቀርቶ በዛኛው ዓለም ሀቁ ካልወጣ አላህ እንግዲህ በባሪያ እና በባሪያ መካከል እጁን አንስቷል ማለት ነው። እና ግዴታ የሰው ሀቅ መመለስ አለበት። ይህንን አውቀው ልባቸው አዝኖ ለልጆቹም እንግዲህ ገንዘባችሁን የሚመለስላችሁ አላህ ያድርገው ነው የምለው። ፍትህ እንድታገኙ ሁላችንም ዱአ እናድርግ። እናንተም ዱአ አድርጉ። የተበደለን ሰው እንባ አላህ ዝም አይልም፣ ዱአ ይመልሳል። እና የተበደለን ሰው ዱአ አላህ ስለሚመልስ ዱአ አድርጉ እላችኋለሁኝ እህቶቼ። አብሽሩ፣ አይዟችሁ። የለፋችሁበት ገንዘብ ደም ነው፣ የአረብ ሀገር ገንዘብ። ገንዘባችሁን አላህ ይመልስላችሁ እላለሁኝ። የዛሬው ቪዲዮ ይህን ይመስል ነበር። Like፣ share፣ subscribe አድርጉት። Like እያደረጋችሁ share እያደረጋችሁ ለሁሉም ቦታ እንዲደርስላችሁ አድርጉ። والسلام عليكم ورحمة الله وبركاته።